አንዳንድ ግኝቶች ወይም የፈጠራ ሁነቶች ከታሰበላቸው ዓላማ ወይም የነገሩ ባለቤት እንዲህ ይሆናል ብሎ ካሰበ በላይ የተለዩ ሆነው ይገኛሉ። ከዛሬ 100 በላይ ዓመታት በፊት ይህም በ1886 ጆን ስቲት ፔምበርተን የተባለ ፋርማሲስት ከራስ ምታት እስከ ድካም ሁሉም ነገር ይፈውሳል ብሎ ያመነበትን የ syrup concoction ፈጠረ። ይህም የዘመናችን ዝነኛው ባለቀይ መቀነቱ በጥልፋ ጥልፍ ነጭ ቀለማት የተነቀሰው ኮካኮላ ጥንስስ መሆኑ ነው። ሰላም ጤና ይስጥልኝ። የምንወዳችሁና የምናከብራችሁ የህርዳን ቲዩብ ቤተሰቦች፣ ዓለም ላይ የሚፈጠሩ አስገራሚ፣ አስተማሪ እንዲሁም ልብን የሚነኩ ታሪኮችን ዘወትር ወደ እናንተ እንድናደርስ ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቪዲዮ like በማድረግ ቤተሰብ ይሁኑን። ጆን ስቲት መድኃኒቱ የዓለም ተወዳጁ መጠጥ እንደሚሆን ፈጽሞ አልገመተም። በአትላንታ ጆርጂያ የተፈጠረው ኮካኮላ በመጀመሪያ ለመድኃኒት tonic ይሸጥ ነበረ። ነገር ግን ታዋቂነቱ እየጨመረ ሲሄድ የምርት ስያሜ አስፈላጊ ሆኖ ተገኘ። ፍራንክ ኤም ሮቢንሰን የመጠጡን ስምና የመጀመሪያውን የኮካኮላ ንድፍ አረቀቀ። በ19ኛው መቶ ክፍለ ዘመን ታዋቂ የእጅ አጻጻፍ ስልት በነበረው የስፔንሰሪያን script በመጠቀም ሁለቱን C ን በማካተት ነደፈ። ባለፉት አስርተ ዓመታት የኮካኮላ አርማ መጠነኛ ለውጦችን አድርጓል። ነገር ግን በአብዛኛው ከመጀመሪያው ዲዛይኑ ጋር ጸንቶ ቆይቷል። የስፔንሰሪያን script ወራጅ ኩርባዎች ያሉት ለአርማው ጊዜ የማይሽረው የጥንታዊ ስያሜ ይሰጠዋል። ይህም ትውፊትን በማስተላለፍ ለ brand መለያ ቁልፍ ነው። በ20ኛው ክፍለ ዘመን መጀመሪያ ላይ ኮካኮላ ታዋቂውን ቀይና ነጭ ቀለም ጨምሯል። ለምን ቀይ ቢሉ ቀለሙ የደስታ ስሜትን፣ ጉልበትንና መነሳሳትን እንደሚፈጥር ይታመናል። ለአስደሳች መጠጥ ተስማሚ ነው በማለት ይመሰክራሉ። ኮካኮላ ስለ አርማው ብቻ አልነበረም። በ1915 የተዋወቀው የኮንቱር ጠርሙስ እንዲሁ ተምሳሌት ነው። በጨለማም ሆነ በተሰባበረ ጊዜ እንኳን እንዲታወቅ ተደርጎ ተነደፈ። ጠርሙሱም የምርት መለያ ስሙ ምልክት ሆነ። ለተግባራዊነት ትንሽ ዝማኔዎች ቢደረጉም የጠርሙሱ የሰዓት መስታወት ቅርጽ ብዙም ሳይለወጥ ቆይቷል። ብዙዎችም ኮካኮላ ፈጠራን ከባህላዊ እሴት ጋር እንዴት እንደሚያመዛዝን የሚያሳይ ፍጹም ምሳሌ ነው ይሉለታል። የኮካኮላ ዲዛይን ቀላልነቱና ወጥነቱ አርማውን በቢልቦርድ ወይም በለስላሳ መጠጦች ድርድር ቢያዩት ወዲያውኑ የሚታወቅ ያደርገዋል። ቀይና ነጭ ቀለሞች፣ የስፔንሰር script እና contour ጠርሙስ ይህን ምርት በቀላሉ ለማወቅና ለመተማመን ስሜት ይፈጥራል። የመጀመሪያው ኮካኮላ በብርጭቆ 5 ሳንቲም ተሽጧል። ይህም በአትላንታ ጆርጂያ ውስጥ በ vault ውስጥ ተዘግቷል የሚባልለት፣ ጥቂት ሰዎች ብቻ ቀመሩን የሚያውቁት የኮካኮላ ምርት በ1900ዎቹ መጀመሪያ ላይ በመላው ዩናይትድ ስቴትስ ይሸጥ ነበር። በሁለተኛው የዓለም ጦርነት ወቅት ራሱ ኮካኮላ ተቋም ኮክን ለእያንዳንዱ ሰው እንደሚያቀርብ ቃል ገባ። የዩናይትድ ስቴትስ ወታደር የትም ቢቀመጡ ይህ ድፍረት የተሞላበት እርምጃ የቤትና የደስታ ምልክት እንዲሆን ረድቶታል። ኮካኮላ አንድ የማስታወቂያ ፈጠራንም ይዞ ብቅ ብሎ ነበር። አሁን በአለባበስና ባጎፈረ ጢማቸው ነጮች የገና አባት የሚሉትን ሳንታ ክላውስን ለዓለም ያስተዋወቀው ኮካኮላ ነው። በመጀመሪያ የሳንታ ክላውስን ምስል ፈጠራ ኮካኮላን ለማስተዋወቅ የተነደፈ ነበር። ይህም በዓለም ተወዳጅ አድርጎታል። አሁንም ጊዜ ቢሆን እያንዳንዱ ጠርሙስ የጋራ ጊዜዎችን፣ ክብረ በዓላትን እና ንጹህ ደስታን ያስታውሳል። ወደዚህ ሁሉ ጅማሮና ሚስጥራት ስንመለስ በ1886 ፋርማሲስት ጆን ዓለምን የሚቀይር syrup ሲፈጥር ብሎም መጀመሪያ ላይ እንደ መድኃኒት tonic ለገበያ ሲቀርብ እስከተወገደበት 1929 ድረስ በውስጡ አንድ ንጥረ ነገር ነበረው። እርሱም ኮኬይን ነበር። የኮካኮላ አዘገጃጀት መመሪያ በዓለም ላይ በጣም ከሚጠበቁ ሚስጥሮች አንዱ ነው። ክምችቱም ከፍተኛ ጥበቃ ይደረግለታል። ቀመሩ የሚታወቀው በጥቂት ሰዎች ብቻ ነው። አንዳንድ አሉባልታዎች አልፈው አልፈው ቢሰሙም ሚስጥሩ ለዓመታት እንደጸና ነው። ኮካኮላ መጠጥ ብቻ አይደለም፣ ስሜትም ነው። ራሱን ከደስታና ከበዓላት ጋር ከማያያዝ ጀምሮ በሚፈጥራቸው የማስታወቂያና ሳቢ አቀራረቦች ጋር በማዋሃድ በስሜት የመፈረጅ ጥበብን ተክኗል። በዚህም ረገድ የሳንታ ክላውስን ዘመናዊ ምስል በመቅረጽ ኮላ ትልቅ ሚና ተጫውቷል። የኮካኮላ ልዩ ጣዕም መገለጫው ፍጹም የጣፋጭ የአሲድና ትንሽ ቅመም ነው። እንዲሁም ካርቦናዊ ልምዱን ያሳድጋል፣ የበለጠ የሚያድስ ያደርገዋል እና እርስዎ እንዲመለሱ የሚያደርገውትን የካፌን ምትን መዘንጋት የለብንም። ይህም ከኮክ ጋር የበለጠ እንዲወዳጅ ያደርገዋል። ኮካኮላ በዓለም ላይ ታዋቂው መጠጥ ነው። ከዓለም ሕዝብም በመቶኛ 96% በላይ የሚሆነው ሰው በቀላሉ ያውቀዋል። ይህም በዓለም ላይ ቀዳሚ እንዲሆን ያስችለዋል። ኮካኮላን በሀገራት፣ በአህጉራት ብሎም በዓለም ላይ ሁሉ ሲዳረስ ሁለት ሀገራት በይፋ ወይም በህጋዊ መንገድ የኮካኮላ ምርት በሀገራቸው እንዲሸጥ አይፈቅዱም። እነርሱም ኩባና ሰሜን ኮሪያ ናቸው። ሰሜን ኮሪያ ካላት የአሜሪካ ጋር እሰጥ አገባ የአሜሪካ ምርት ዜጎቿ እንዲጠቀሙ በፍጹም አትፈቅድም። ነገር ግን ከመንግስት እውቅና ውጪ በጥቁር ገበያ ዜጎቿ እንደሚሻሻጡ ይጠቆማል። በኩባ እንዲሁ ኮካኮላ አይጠጣም። ቀደም ባለ ሁኔታ ኩባ ከአሜሪካ ጋር ባላት እሰጥ አገባ በ1962 የንግድ ማዕቀብ ስላላት የአሜሪካ ምርቶች በሀገሪቱ የተከለከሉ ናቸው። በዚህ መሰረት የኮካኮላ ምርት ከሁለቱ ሀገራት ውጪ ከዓለም ጫፍ እስከ ዓለም ጫፍ አይታጣም። እስካሁን የተሰሩትን የኮካኮላ ጠርሙሶች በሙሉ ቢደረደሩ ምድርን ከ4000 ጊዜ በላይ ሊዞሩ ይችላሉ። ኮካኮላ በስሩ ከሚያመርታቸው እንዲሁ ከምናውቃቸው ፋንታና ስፕራይት ተጨማሪ ወደ 3000 የሚጠጉ የተለያዩ ምርቶች ይገኛሉ። እነዚህንም ምርቶች እያንዳንዳቸውን ቀምሶ ለመጨረስ 9 ዓመታትን ገደማ እንደሚፈጅ ይጠቆማል። ኮካኮላ በተለየ ከሚጠጣባቸው ሀገራት መካከል የመጀመሪያዋና ቀዳሚ የሆነችው ሜክሲኮ ናት። በሜክሲኮ አንድ ሰው በአማካኝ በዓመት 730 ገደማ የሚደርሱ ኮካዎችን ይጠጣል። በዚህም ሁኔታ አንድ ሰው በቀን በሜክሲኮ ውስጥ ሁለትና ከዛ በላይ ኮካ ይጠጣል። በሁለተኛ ደረጃ ኮካ በጣም ከሚጠጣበት ሀገር መካከል ራሷ ባለቤቷ አሜሪካ ናት። አንድ ዜጋዋ በዓመት በአማካኝ የሚጠጣው የኮካ መጠን 402 አካባቢ ይደርሳል። በዚህም አንድ ሰው አንድና ከዚያ በላይ ኮካን በቀን ፉት እንደሚል ይጠቆማል። በሶስተኝነት ደረጃ ኮካን በይበልጥ የምትጠጣው ሀገር የባለምርቷ ሀገር ጎረቤት ካናዳ ስትሆን አንድ ካናዳዊ በዓመት አማካኝ 259 የሚደርሱ ኮካኮላዎችን ይጠጣል። በዓለማት ኮካ እምብዛም ከማይጠጣባቸው ሀገራት መካከል ህንድና ቻይና ይጠቀሳሉ። የእነዚህ ሀገራት ዜጎችም በአማካኝ በዓመት 38 የሚደርሱ ኮካዎችን ይጎነጫሉ። በዚህ መሰረት በሀገራቸው ተወዳጅ መጠጥ አያሰኘውም። ኮካኮላ እጅግ ዝነኛውና ታዋቂው መጠጥ ለበርካታ ዓመታት ሙሉ ሚስጥራዊ ቀመሩን ከሚስጥራዊ አሰራሩ ጋር እንደያዘ ብዙ ትችቶችን እያስተናገደ ከሚፎካከሩት ጋር በሰፊ ልዩነት እየቀደመ ወገቡን በቀይ ሐሩ ሸብ አድርጎ በነጭ ጥልፉ ስሙን እንዳተመ ይሄው ዛሬም በዓለም ዙሪያ ተወዳጅነቱ ቀጥሏል። በቸር ይቆዩን።